5 ሚሊዮን ብር ግምት ያላቸው በህገወጥ መንገድ ወደ ሀገር የገቡ እቃዎች መያዛቸውን የገቢዎች ሚኒስቴር አስታወቀ። በ2 ወራት ውስጥ በግል መገልገያ ሽፋን የገቡ 5 ሚሊዮን ብር ግምት ያላቸው እቃዎች ቀረጥ ሳይከፈልባቸው በህገወጥ መንገድ ለመግባት ሲሞክሩ ነው የተያዙት። እቃዎቹ ከስደት ተመላሽ ኢትዮጵያውያንን ለመደገፍ የወጣውን መመሪያ ሽፋን በማድረግ በህገወጥ መንገድ ወደ ሀገር ቤት የገቡ የመገልገያ እቃዎች መሆናቸው ተገልጿል። ከስደት ተመላሽ ዜጎች መገልገያ እቃዎቻቸውን ቀረጥ ሳይከፍሉ ሲያስገቡ አገልግሎቱን የበለጠ የተሳለጠ ለማድረግ ከቦሌ ዓለም አቀፍ አውሮፕላን ማረፊያ በተጨማሪ በየብስ እንዲያስገቡ መደረጉም አስታውቋል። ከላይ የተጠቀሰው መመሪያ እቃዎችን አይነትና መጠን በግልጽ ያላስቀመጠ መሆኑንም ተነግሯል። ህገወጥ ነጋዴዎቹ ይህንን ክፍተት በመጠቀም ከስደት ተመላሾች ጋር በመመሳጠር ለንግድ አገልግሎት የሚውሉ እቃዎችን እያስገቡ እንደሚገኙ ሚኒስቴር መስሪያ ቤቱ አንስቷል። እቃዎቹ መነሻቸው ከመካከለኛው ምስራቅ ሀገራት ያደረጉ መገልገያ ቁሳቁሶች ናቸው።